ያሬድ እባላለሁ። አሁን የምገኘው ሰቅላዬ ማርያም ገዳም ይባላል። እዚህ ገዳም ስንመጣ በገዳሙ ጉዞ ነው አስተባባሪነት የመጣ ነው። መንገዳችን እጅግ የተቃና ነበረ። ጻድቃኔ ማርያምን ጎብኝተን ተሳልመን ነው አልፈን የመጣ ነው። ገዳሙ ከመጣን በኋላ ደግሞ አባቶች በሚገርም ትህትና ነው የተቀበሉን። ጥሩ ትምህርት አስተማሩን። ጸበል ተረጨን። ስለ ቦታው ቃል ኪዳን ነገሩን። ከዛም በኋላ አረፋልን። እንግዲህ ከዛም በኋላ የቃል ኪዳኑ ቦታዎች ማየት ጀመርንና ገዳሙ ላይ የሚገርማችሁ ሁለት ፍልፍል ዋሻዎች አሉ። የቅዱስ ሚካኤል ዋሻ አለ፣ የእመቤታችን ዋሻ አለ። እና እዛ ዋሻ ላይ ስትገቡ እጅግ ይገርማል። እውነት ምዕመናን እናንተ ራሳችሁ መታችሁ ብታዩት ደግሞ እጅግ ይደንቃል። እዛ ገብተን በአጣብቂኝ መስቀል አለፍን። አባቶች አምሳለ ሲኦል የሚባል ቦታ አለና ያንን እንደው ማየት አለባችሁ፣ እዩ ሲኦል እንዴት እንደሆነ እመቤቴ ማርያም አሳያቸው ለልጆቼ ብላ በዚህ ቦታ ላይ አምሳለ ሲኦልን አይተናል። በእውነት በጣም የሚያስደነግጥ ነበርና ግን እግዚአብሔር አምላክ ከዛ ሁሉ ሊጠብቀን ስለፈለገ ነው ይህን ቦታ ያሳየን። ገዳሙ ላይ የሚገርማችሁ ነገር ሌላው ደግሞ በሚለየው ከሌላ ገዳማት ሰቅላዬ ማርያም ሱባኤ አያያዙ እጅግ ይደንቃል። ሱባኤ ለ3 ቀን ለ5 ቀን የበረታ ደግሞ ለ14 ቀን በምን ሁኔታ ነው የሚይዙት? ሌላ ገዳማት ላይ ያው ትንሽ ነገር ይቀመሳል 12 ሰዓት ላይ። እዚህ ግን በባዶ ሆድ ነው፣ ምንም የሚቀመስ ነገር የለም። 3 ቀን ይቆያል፣ 5 ቀን፣ 14 ቀን እመቤቴ ራሷ እየመገበቻቸው በእውነት። ከዛም በኋላስ እንደወጡ ውስጣቸው ላይ ያለው ህመም፣ የታሰሩበት ነገር፣ አውሬ በእውነት ከሰው ሆድ ይወጣል ተብሎ የማይታሰብ ነገሮች ሁሉ ወጥተው እኛ በተቀመጠበት ቦታ በኮዳ ላይ ነው የሚወጣውና እዛ ላይ ሂደን አየን። እጅግ የሚደንቅ ነው። እግዚአብሔር አምላክ የሚያደርግልን ፈውስ እጅግ የሚደንቅ ነው እና ሰቅላዬ ማርያም ቃል ኪዳኗ ላላስምረው ይህን ደጅ አላስረግጥም። ገና ከዚህ በኋላ የዓለም ሕዝብ ይድንበታል። የውጪ ሰዎች አይደለም ኢትዮጵያውያን፣ የውጭ ሰዎች ራሱ መጥተው ደጇን ይረግጣሉና እኛ ኢትዮጵያኖች ደግሞ ኦርቶዶክሳውያን እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ፈቅዶ እመቤቴ ፈቅዳ ይህ ቦታ ላይ ደርሰናልና ሁላችሁንም የምለምናችሁ እኛ በቲክቶክ ራሄል ሰቅላዬ ማርያም በምትል ነው to be honest እኔ ያየሁትና የመጣሁትና እናንተም ይህን የምታዩ ሰዎች መታችሁ ከደጇ የሚያስጨንቃችሁ ንገሯት፣ ተባረኩ፣ ሱባኤ ያዙ። በህይወታችሁ አዲስ ምዕራፍ ነው በእውነት የምታገኙትና እኔ እጅግ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እኔ ደስ እንዳለኝ ሁሉም ምእመን ደግሞ መጥቶ እመቤቴን በረከቷን ረድኤቷን እንዲያገኝ እመኛለሁ። ይህንን እንድታደርጉልኝ እማጸናለሁ። አመሰግናለሁ።